ዮአዳንን ያሳበደቻት ወይዘሮ ሂሩት ጠንቋዩ አድርግ ያላትን በሙሉ ማድረጓን ቀጥላለች። ጠንቋዩ ጠጪ ያላትን ሽቶ ጠጥታለች። እንዲሁም ጥቁር በሬም ለጠንቋዩ አምጥታለች። ይሁን እንጂ ለጠንቋዩ የምታሳየው ክብር አልባ ንግግሯ ዋጋ ሊያስከፍላት እንደሚችል የስራ ባልደረቧ ሀያት ትነግራታለች። ሩትና ሀያት ጠንቋዩ ጋር ይሄዳሉ። ጠንቋዩ ጋር የሄደችው ወይዘሮ ሂሩት ዮአዳንን እሷ እንዳሳበደቻት ማንም እንዳያውቅባት እንዲደረግ ለጠንቋዩ ጥያቄ ታቀርብለታለች። ጠንቋዩ ግን ሂሩትን የሚለቃት አይመስልም። ሩት ዮአዳንን ስላሳበደችና ስለቷንም ስላስገባች ከጠንቋዩ ጋር የጀመረችውን ጉዳይ ለማቋረጥ ብታስብም ነገር ግን ጠንቋዩ ከሩት ሌላ መስዋዕት ፈልጓል። ጠንቋዩ ሩትን በስሟ የተመዘገበ አንድ ንብረት እንድታስገባም ይጠይቃታል። ይህ የጠንቋዩ ጥያቄ ለሩት ከብዷታል። ሩት ባህሪዋ በጣም ኃይለኛና ቁጡ ስለሆነች የጠንቋዩን ነገር የምትሰማ አይመስልም። ሰላም ጤና ይስጥልን ውድ የዚህ ቻናል ቤተሰቦቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያልን እንደ ወትሮ ሁሉ በዛሬው ዕለትም ዮአዳን ክፍል 47 የተሰኘውን ተከታታይ ድራማ በሰፊው የምናስቃኛችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የፊልም ዳሰሳ ዝግጅቶቻችን ቶሎ እንዲደርሳችሁ የደውል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬው የፊልም ዳሰሳ ዝግጅታችንን እናመራለን። አብራችሁን ቆዩ። ዮአዳን ወደ ሆስፒታል መሄድ ሲገባት በነማህሌት ቤት መክረሟን ቀጥላለች። ዮአዳን ወደ ሆስፒታል ብትሄድ በሽታዋ አሁን ካለበት ሊብስ ይችላል ተብሎ ታስቦ ነው። ይሁን እንጂ ዮአዳን እንደዚህ ማበዷ ለምን እንደሆነ ሌላው የቤተሰብ አባል አያውቅም ከሂሩትና ከልጇ ሊዲያ በስተቀር። ሳሚም የዮአዳንን ማበድ ከጭንቀት ጋር የተገናኘ መስሎታል። ምክንያቱም ዮአዳን እናቷ ሞታለች። አሁን ያለችበት ቦታና ቤተሰብም አይመቻትም። ሩትና ሊዲያ ለዮአዳን ይፋዊ ጠላቶች እንደሆኑና ሁልጊዜ እንደሚያስጨንቋት ሳሚ ስለተረዳ ምናልባት ሳሚ የዮአዳን ማበድ ከጭንቀት ጋር የተገናኘ መስሎታል። ሳሚ ዮአዳንን ያሳበደችው ሂሩት እንደሆነ አላወቀም። ሂሩትም ይህንን ታደርጋለች ብሎ ፈጽሞ የሚያስብ አይመስልም። የሳሚ እናት የሂሩት ተላላኪዋ ሀያት የቤት ሰራተኛዋን ማለትን መሰለሏን ቀጥላለች። ሀያት ወደ እነ ማህሌት ቤት ቀጥታ ትሄዳለች። ሀያት ወደ እነ ማህሌት ቤት በሄደችበትም ወቅት ማህሌትን ታገኛታለች። ማህሌትም ሀያትን ወደ ቤት እንድትገባ ብትጋብዛትም ሀያት ግን ወደ እነ ማህሌት ቤት መግባትን አልፈለገችም። ሀያት አስቸኳይ ጉዳይ እንዳላት ለማህሌት ከነገረቻት በኋላ የዮአዳን ጉዳይ እንዳሳሰባት ለማህሌት ትገልጽላታለች። ማህሌት ግን ዮአዳን እንድታብድ ዋና ሚናውን የተጫወተችው ሀያት እንደሆነች አላወቀችም። ሀያትም ለማህሌት ዮአዳን መዳን የምትችልበት አንድ መፍትሄ እንዳላት ለማህሌት ትገልጽላታለች። ይህም መፍትሄም ዮአዳን ወደ ውጭ ሀገር ሄዳ እንድትታከም ነው። ይህንን የሚያስፈጽም አንድ ሰው እንዳለም ሀያት ለማህሌት ሀሳቡን ታጋራታለች። ነገር ግን ማህሌት በሀሳቡ አልተስማማችም። ሀያትንም በዚህ ጉዳይ ተጠራጥራታለች። የሀያትንም ሀሳብ ጊዜ ወስዳ እንደምታስብ ለሀያት ትነግራታለች። ሳሚ እነ ማህሌት ቤት ዮአዳንን እያስታመማት ስለነበር የሴት ጓደኛው ሳሚን ለመገናኘት ፈልጋው እሱ ግን እንዳልተመቸው ይነግራታል። እሱም እሱ ወዳለበት ቦታ መምጣት እንደምትችል ይነግራታል። ሳሚ ለሴት ጓደኛው እሱ ወዳለበት እንድትመጣና እሱም ስትደርስ መቀበል እንደምትችል ይገልጽላታል። የሳሚ ጓደኛ ሳሚ ወደ ነገራት ቦታ ደርሳ ለሳሚ ብትደውልለትም የሳሚ ስልክ ሳይሰራ ይቀራል። የሳሚ ጓደኛም በጣም ትጨነቃለች። የሳሚ ጓደኛ ሳሚ ስልክ ባለማንሳቱ ተጨንቃ ያለች መንገድ ላይ ድንገት የማህሌት ወንድም ዳጊ ያገኛታል። ዳጊም ይችን የሳሚን ጓደኛ ልለክፋት ብሞክርም እሷ ግን አሻፈረኝ ትለዋለች። በኋላ ላይ ግን ሳሚ ስልኩ ባይሰራም እሷ ወዳለችበት ቦታ መጥቶ ያገኛታል። እሷም ሳሚን ዮአዳን ወዳለችበት ቦታ እንዲወስዳት ትጠይቀዋለች። ሳሚም የሴት ጓደኛውን ዮአዳን ወዳለችበት ወደ እነ ማህሌት ቤት ይወስዳታል። ከሳሚ ጋር ዮአዳን ወዳለችበት ወደ እነ ማህሌት ቤት የሄደችው የሳሚ ጓደኛ በአንድ የግል ሆስፒታል የሚሰራ አጎት እንዳላትና ዮአዳንንም ወደዛ እንዲወስዷት ለነ ማህሌት ሀሳብ ታቀርብላቸዋለች። ነገር ግን እነ ማህሌት በልጅቷ ሀሳብ ሳይስማሙ ይቀራሉ። ልጅቷም እነ ማህሌት ዮአዳን ወደ ሆስፒታል እንድትሄድ ለምን እንደማይፈልጉ ግራ ገብቷታል። በዚህ ላይ ያሉ ድንገት ቅድም አሁን እነ ማህሌት ቤት የተገኘችውን የሳሚን ሴት ጓደኛ ሊለክፋት የነበረው ዳጊ ቤት ይገባና ልጅቷን ሲያይ በጣም ይደነግጣል። በዛም ሰዓት።
ዳጊ በጣም ይርበተበታል። ዳጊና ልጅቷ እንድተዋወቁ ሳሚ ቢያደርጋቸው ልጅቷ ቅድም ዳጊን መንገድ ላይ እንዳገኘችው ለነማሌት ትነግራቸዋለች። በዚህም እነማሌት ልጅቷና ዳጊ እንደሚተዋወቁ ይረዳሉ። ዳጊ ልጅቷን መንገድ ላይ በመልከፉ እህቱ ማሌት በጣም ተናዳለች። ዮአዳን አየር መቀየር አለባት ተብሎ እነማሌት ቤት ብትወሰድም ነገር ግን እዛ ሜዳ ስለ አንዲት ሴት ማውራቷን አላቆመችም። ይህም ጉዳይ ዮአዳን በተደጋጋሚ ስለ አንድ ሴት አብዝታ በማውራቷ ሳሜንና ማሌትን በጣም አሳስቧቸዋል። ዮአዳን እና ማሌት ቤት ብትሰነብትም ድሮ ከማሌት ጋር እንደምታሳልፈው አይደለም ከማሌት ጋር ያላት ግንኙነት። ዮአዳን ማሌትን በጣም እየፈራቻት ከማሌት ጋር ማሳለፍን በጣም እየጠላች መታለች። ይህም ጉዳይ ማሌትን በጣም አሳስቧታል። ሳሚ ሳሎን ላይ ብቻውን ተቀምጦ ሳለ ሊዲያ ትመጣና ሳሚን ስለ ዮአዳን ትጠይቀዋለች። ሳሚም ዮአዳን ህመሙ በጣም እየባሰባት እንደሆነም ለሊዲያ ይነግራታል። በዚህም ሰዓት ሊዲያ ሳሚን ዮአዳን የእጇን ነው ያገኘችው ትለዋለች። በሊዲያ ንግግር ሳሚ በጣም ይደነግጣል። ሊዲያም ንግግሯን በመቀጠል ዮአዳን መጥፎ ስራ ስትሰራ እንደከረመችና ፈጣሪም የእጇን እንደሰጣት ለሳሚ ትገልጽለታለች። ሳሚም በዚህ በሊዲያ ንግግር በጣም ይናደዳል። በታመመ ሰው ላይ እንደዚህ መናገር ትክክል እንዳልሆነ ለሊዲያ ነግሯት እየተናደደ ከቤት ወጥቶ ይሄዳል። ሊዲያ ከዛ ቀጥሎ ማሌትን ታገኛታለች። ማሌትንም ስለ ዮአዳን ደህንነት ትጠይቃታለች። በዚህም ሰዓት ማሌት ለሊዲያ ዮአዳን በጣም ደህና እንደሆነች ትነግራታለች። ምክንያቱም ማሌት ሊዲያ ለዮአዳን ያላትን አመለካከት ታውቃለችና። ማሌትም ሊዲያን ዮአዳንን ለምን መታ እንዳልጠየቀቻት ሊዲያን ትጠይቃታለች። ሊዲያም በጣም busy እንደሆነች ለማሌት ትገልጽላታለች። በዚህም ሰዓት ማሌት ከልብ ካለቀሱ እያለች በሊዲያ ላይ ተረት እየተረተችባት ከቤት ወጥታ ትሄዳለች። ሊዲያ ብቻዋን ቀርታለች። ሳሚና ማሌት ዮአዳንን እያሉ እነ ማሌት ቤት መሰንበታቸውን ቀጥለዋል። የሊዲያ አባትና እናቷ ስራ ቦታ ነው የሚውሉት። ሊዲያ ብቻዋን ቤት ውስጥ ተቀምጣ እያለች አባቷ አቶ ግሩም ወደ ቤት ይመጣል። ሊዲያ ለምን ብቻዋን እንደሆነችም ይጠይቃታል። ሊዲያም መውጣት ስላልፈለገች እንደሆነም ለአባቷ ትገልጽለታለች። አባቷ አቶ ግሩም ባለፈው ከሊዲያ ጋር ትንሽ ስለተጋጨና እሷንም በጥፊ ስለመታት እንዲሁም ለዮአዳን ትልቅ ቦታ እየሰጣት እሷን ችላ ማለቱን አስተውሎ ሊዲያ የከፋት ስለመሰለው ልቡ ሳይሰበር አይቀርም። ያንን ለማስተካከልም ይመስላል ሊዲያን ያለችበትን ሁኔታ የጠየቃት። ሳሚ በጠዋቱ ዮአዳን ወዳለችበት ወደነ ማሌት ቤት ያቀናል። ማሌትን ስለ ዮአዳን ደህንነት ከጠየቃት በኋላ ማሌት ዮአዳን እንደዚህ የሆነችበትን ምክንያት እንዳወቀች ለሳሚ ትነግረዋለች። አቶ ግሩም ስራ ቀርቶ ቤት ለመዋል አስቧል። የቤተሰቡን የድሮ ፎቶዎች እያወጣ ማየትም ይጀምራል። በዚህም ሰዓት ሊዲያ አባቷ የድሮ ፎቶ እያየ እያለ ትመጣለች። ሊዲያም አቶ ግሩም ለምን ቤት መዋል እንደፈለገም ትጠይቀዋለች። እሱም ፈልጎ እንደሆነም ይገልጽላታል። አቶ ግሩም የድሮ ፎቶውን ሲያይ የሊዲያን ፈገግታ እያደናነቀ ሊዲያን ያጫውታታል። የሊዲያና የአባቷ የአቶ ግሩም ፍቅር የተመለሰ ይመስላል። ማህሌት ዮአዳን የአእምሮ ሐኪም ቤት አትገባም ብሉም ነገር ግን ወይዘሮ ሂሩት ዮአዳን ወደ አእምሮ ሐኪም ቤት ማዕከል እንደምትገባና ዳግም ይህንን ስራ እንዲያስጨርስላት ማመቻቸቷን ትቀጥላለች። ዮአዳንም የአእምሮ ህሙማን ማዕከል ስትገባ የአእምሮ ታማሚ መስሎ ወደ ማዕከሉ እየገባ እሷ ሂሩት የምታዘውን ስራ የሚያከናውን ሰው ዳጊ እንዲያዘጋጅ ሂሩት ለዳጊ ተልእኮ ትሰጠዋለች። በሌላ በኩል ደግሞ ሂሩት ዮአዳንን ልታሳግትም አስባለች። ይህንንም የማገቱን ስራ ዳጊ እንደሚሰራ ሂሩት ለዳጊ ትገልጽለታለች። ሂሩት ዳጊን ወደ ሀብት ማማ ልትወስድ እንደምትችልና ለዚህም ዳጊ ዝግጁ እንዲሆን በመግለጽ ዳጊ ከእሷ ጋር ሆኖ ሌላ ከባባድ ወንጀሎችን እንዲሰራ ሂሩት ዳጊን ማመቻቸቷን ቀጥላበታለች። በቀጣይ ምን ይፈጠር ይሆን? አብረን የምናየው ይሆናል። ውድ ቻናላችን ቤተሰቦች ለዛሬው ያዘጋጀንላችሁ የዮአዳን ድራማ ዳሰሳችን ይህንን ይመስላል። ስለተከታተላችሁን እያመሰገንን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በዚሁ ቻናል ላይ እንዲለቀቅላችሁ የምትፈልጉትን የፊልም ወይም የተከታታይ ድራማ ርዕስ በ comment መስጫ ሳጥን በኩል እንድታሳውቁልን በአክብሮት እየጠየቅን ተሰናበትን። ቸር ቆዩልን።